እስቲ ጥርስሽ በመውለቁ ምንድን ነው የተሰማሽን ግለጪ እማዬ።
በጣም ነው ደስ ያለኝ።
እሺ።
ያ ወልቋል already።
Okay።
ጥርሴን አምጪልኝ እና
ጣልኩት እኮ። እሺ።
አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። በማህበራዊ ትስስር ገጽ ላይ ከሰሞኑ መነጋገሪያ የነበረው የቲክቶክ ብዙ ተጠቃሚዎች ያጋሩትን ጉዳይ መነሻ አድርገን ባለታሪኳን እናወራለን። የቲክቶኩ ጉዳይ የቲ ናት። የቲ ያው ብዙ ተከታዮች ካሏቸው ቲክቶከሮች መካከል አንዷ ናት። መስመር ላይ ነው የምትገኘው። የአንዲት ጥርሷን የነቀለች ታዳጊ ልጅን በ lip sync ወይም ደግሞ በማስመሰል ታዳጊዋ የተናገረቻቸውን የተለያዩ ነገሮች በማስመሰል በትወና የገለጸችበት መንገድ መነጋገሪያ ነበርና ስለዚህና አጠቃላይ ስለ ትወናዋም እናነሳለን ማለት ነው። በመስመር ላይ ትገኛለች። ጤና ይስጥልን የቲ፣ እንደምናለሽ?
ሰላም ሰለሞን፣ እንዴት ነህ?
አለን ይመስገን። የቲ፣ ብዙዎች ቲክቶክ ላይ ነው የሚያውቁሽ እና እንደው ከቲክቶክ ውጭ ያለችው የቲን እንተዋውቃት እስቲ።
አዎ፣ እንግዲህ ብዙዎቹ ቲክቶክ ላይ ነው የሚያውቁኝ፣ ግን last year graduate አድርጌያለሁ ከአዲስ አበባ ዩኒቨርሲቲ በ construction management ተመርቄያለሁ። አሁን ላይ ደግሞ የራሴን ስራ እየሰራሁኝ ነው። የራሴ ቅኔ የሚባል brand አለ ልብሶች ላይ የሚሰራ፣ እሱ ላይ እየሰራው ነው። ከዛ ጎን ለጎን ደግሞ የማስታወቂያ ስራዎችን እየሰራው ነው። እሱን ነው እየሰራ ያለሁት።
መልካም። የምትሰሪያቸው አጫጭር የቲክቶክ ቪዲዮዎች በጣም ብዙ እይታዎች አላቸውና የቲ ወደ ቲክቶኩ መንደር እንዴት ራስሽን አገኘሽው?
ያው ቲክቶክ በጣም ኢትዮጵያ ውስጥ የታወቀው የኮሮና ሰሞን ነው። የዛሬ 2 ዓመት ገደማ ምናምን ማለት ነው። እና በዛን ጊዜ ብዙ ኢትዮጵያዊ ተጠቃሚዎችም አልነበሩም። ማለት ኢትዮጵያ ውስጥ ያን ያክል ቲክቶክ አልታወቀም ነበረ። Content creator ኢትዮጵያውያንም አልነበሩም። ወይም ቪዲዮ ሰርተው post የሚያደርጉ ኢትዮጵያውያንም በጣም ጥቂት ነበሩ። ከጥቂቶቹ ውስጥ አንዷ እኔ ነበርኩኝ። የዛን ጊዜ ያው የምሰራው ስራ ስላልነበረ እንደዛ ነበር የጀመርኩት እና ብዙም እውቅና አልነበረውም። በጣም ጥቂት ሰዎች ብቻ ነበርን የዛኔ ነበር ነው። ግን ከጊዜ በኋላ ተጠቃሚ እየበዛ መጣ። አሁን ላይ ትንሽ ጥሩ መሆኑም እንዳለ ሆኖ በዛው ልክ negative ነገሮችን በጣም ብዙ አሉ።
ጥሩ። ከሰሞኑ ብዙዎች ያጋሩት ቪዲዮዎች መነጋገሪያ ነበረ። አንዲት ታዳጊ ሕፃን ጥርሷን ነቅላ ጥርሷን ስለነቀለችበት ሂደት ለቤተሰቦቿ ስታብራራ የተቀረጸችበትን ቪዲዮ በ lip sync ወይም ደግሞ በትወና ልጅቷን መስለሽ ሰርተሻል እና በርካቶች ተቀባብለውት ሲጋሩት ሲያጋሩትም ነበርና ጉዳዩን ወደ ትወና የቀየርሽበትን አጋጣሚ እናስታውስ እስቲ።
እንግዲህ ያው እኔም እንደዚህ viral ይሆናል ብዬ አላሰብኩም፣ ግን እንደ አጋጣሚ በጣም ብዙ ሰው ተቀባበለው። ግን እኔ እንደ ማንኛውም content ኤ ነው ከዚህ በፊት post ሳደርጋቸው እንደነበሩት ቪዲዮዎች ነበረ የሰራሁት። ማለት የኔ normally ምሰራቸው ቪዲዮዎች lip sync ማድረግ፣ imitate ማድረግ ወይም አንድ ሰው የሰራውን የተናገረውን አስመስሎ መስራትን ነው። በዚህ ነው የምታወቅ የነበረውና እንደ ማንኛውም ጊዜ ነበር የሰራሁት። ግን ምናልባት ብዙ ሰው relate የሚያደርገው ነገር ወይም ያለፈበት ነገር ስለሆነ ከቪዲዮ ጋር በደንብ connect ስላደረገ ይመስለኛል፣ ወይ ምናልባት እሱ ካልሆነ በስተቀር። ግን ያው ጥርስ ስንነቅል ድሮ ብዙዎቻችን እንደ አንድ እንደ እድገት እንደ ትልቅነት ወደ እድገት እየሄድን የሚመስለን ነገር ስለነበረ ጉጉቱ ምናምን የዛን ጊዜ ነበረ፣ ሁላችንም የምናውቀው ነው። እኔ በበኩሌ በራሴ ጥርሴን ስነቅል ድሮ በጣም ትልቅ ሰው ወደ ትልቅነት የሄድኩኝ ይመስለኝ ነበርና ጥርሳችን የሚነቀልበት መንገድ ምናምን እንደዚህ ክር ተደርጎ ምናምን ምናምን ብቻ እኔም ከልጅቷ ጋር በደንብ relate አድርጌያለሁኝ እና ለዛ ነበረ። ግን አቀባበሉ ጥሩ ነው።
ግን እንደው እንዴት ነበር አንቺስ ጥርስሽን የነቀልሽው? ብዙዎች በዛ ስለምናልፍ ህመም አለው፣ ፍርሃት አለው። እንዴት ነበረ? እንደ ታዳጊዋ ነበርሽ?
እኔ ጥርሴን ስነቅል አባቴ ነበረ የሚነቅልልኝ። ክር ያደርግና አንዳንድ ጊዜ በር ላይ ይታሰርና ከዛ በሩን እንትን መክፈት ወይ መወርወር በሩን፣ ወይም ደግሞ ሳናስበው ያው አያምም ግን ያማል ብለን ስለምናስብ ሳናውቀው እንዲነቀል እንደዛ ያደርግ ነበር አባቴና እሱን አስታውሳለሁ።
የትያው ብዙ ሰዎች ያንቺን ትወና መነሻ አድርገው ሲያጋሩት ነበረ ለበርካቶችና እንዴት አገኝሻት አንቺስ ልጅቷን?
ውይ በጣም በጣም ነው አገላለጿ የሚገርም ነው። አሁን እኔ እንጃ ህፃን ልጅ እንደዚህ የሚገልጽ አይመስልም ስታወራና እሱም በጣም እኔም ስላስገረመኝ ነው ለመስራት የተነሳሳሁት እና የተጠቀመቻቸው ቃላቶች ምናምን በደስታ ነው የተሞላሁት ምናምን አባባሏ ምናምን በጣም ነው የሚያስቀውና ለዛም ነው እኔም የተነሳሳሁት ለመስራት።
በጣም ብዙ ሰው ነው የተጋራውና የቲ ቅድም ከአዲስ አበባ ዩኒቨርሲቲ ተመርቀሻል፣ የራስሽ የሆነ ስራ አለሽ እንደነገርሽኝ። ነገር ግን የምታጋሪያቸው ምስሎች ለትወና እንደው ፍላጎት እንዳለሽ ወይም ደግሞ ትወና ውስጥ ብትገቢም በቀላሉ ውጤታማ እንደምትሆኝ የሚያሳይ ይመስለኛል። ወደ ትወናው ዓለም ትገቢያለሽ? ትወና ውስጥ እናይሻለን?
ትወና ላይ እኔ በፊት ፍላጎቱም ፍቅሩም አልነበረኝም። ከጊዜ በኋላ እየወደድኩት የመጣሁት ሙያ ነው የትወና ሙያ። አላውቅም ነበር። እኔም በቲክቶክ ነው ይህንን ችሎታዬን ተሰጥኦዬን ያወቅኩትና ከጊዜ በኋላ ነው እኔም መውደድ ማወቅ የበለጠ መሻሻል የፈለግኩት። ነገር ግን በሙሉ ሰዓቴ ተዋናይ መሆን አልፈልግም፣ ወይም ሙሉ ሰዓቴን dedicate ማድረግ አልችልም ለትወና። ምክንያቱም አሁን የራሴን ስራ የጀመርኩት አለ፣ የጀመርኩት ቢዝነስ አለ። እሱን ትልቅ ደረጃ የማድረስ አላማም ስላለኝ ለሁለቱ ጊዜን እያካፈልኩኝ ነው መስራት የምፈልገው እንጂ የሙሉ ሰዓት ተዋናይ መሆን አልፈልግም። ሙያውን ግን በጣም ማከብረው ነው። ማሻሻል ከምፈልጋቸው ነገሮች መካከል አንደኛውም የኢትዮጵያ የፊልም ኢንዱስትሪውን ነው እና ከምኞቶቼ መካከል የኢትዮጵያ የፊልም ኢንዱስትሪ ተሻሽሎ ማየት ነው እና በጣም ጥሩ ፊልም ላይ ሰዎች የሚጠብቁት ላይ እስከዛሬ ማየት የሚፈልጉት አይነት ፊልም ላይ መተወን እፈልጋለሁ። እሱም ህልሜ ነው እና ሙያውን በጣም የማከብረው የምወደው መስራት የምፈልገው ነገር ነው። በእርግጥ ከዛ ውጪ directing ላይ ራሱ የመማር ፍላጎት አለኝ። Direct የማድረግ፣ story የመጻፍ፣ የማስታወቂያ ስራዎች ላይ ራሱ በጣም ብዙ መሰራት አለበት ብዬ አስባለሁ። ኢትዮጵያ ውስጥ ምንም እንኳን አሁን እውቀቱ ባይኖረኝም እነሱ ነገሮች ላይ የመስራት አላማም ፍላጎትም አለኝ።
መልካም። አሁን ያው ብዙ ቲክቶከሮች እናያለን፣ ተሰጥኦ ፍላጎታቸውን የሚያሳዩበት አንዱ መንገድም እየሆነ ነውና ገጹን ራስን አቅምን ማሳደግ መጠቀም ላይ ብዙ መሰራት እንዳለበት ይጠበቃልና እንደው ከአንቺ ተሞክሮ ተነስተሽ ምን ትያለሽ?
እሺ፣ ለቲክቶከሮች ቪዲዮ create ለምታደርጉ ሰዎች በጠቅላላ መመክረው አሁን ቴክኖሎጂ በጣም ጥሩ እድል እየሰጠን ነው። አንደኛው platform አንደኛው ማሳያ ቲክቶክ ይመስለኛል። ችሎታችንን የምናዳብርበት የምናሳይበት፣ በጥሩ መልኩ ከተጠቀምንበት ወደ ስራ እድል ወይም ወደ ገቢ ምንጭ መቀየር የምንችልበት ሁኔታ እየተፈጠረ ነው አሁንና እሱን በአግባቡ የምንጠቀምበት ከሆነ የምናድግበት ነው። So በትክክል በብልሃት ተጠቀሙበት እላለሁ። ከዛ በተጨማሪ ግን ለአድናቂዎቼ ለተከታዮቼ ጥሩ feedback ስትሰጡኝ ለነበራችሁ አሁን እዚህ ለመድረሴ ምክንያት የእናንተ አስተያየት ነው፣ የተከታዮቼ ምክንያት ነው ብዙ የስራ እድልን ያመጣልኝና በጣም በጣም እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። So ላንተ ደግሞ እንግዳ ስላደረከኝ በጣም አመሰግናለሁ።
እኛም እናመሰግናለን። ቲክቶክ ላይ ሰራሽው ስራ መነጋገሪያ ስለነበረ ለምን አናውራትም በሚል ነው ያገኘንሽ። የቲ በጣም ነው የምናመሰግነው። እንደው ቲክቶክ ላይ ስላገኘሽ ቲክቶክ ላይ ሰምተሻቸው ከወደድሻቸው ሙዚቃዎች አንዱን ላስመርጥሽና እንሰናበት።
ሰሞኑን እንግዲህ በጣም ብዙ ሰዎች ሲቀባበሉት የነበረው አንደኛው ዘፈን የቃልኪን ነው። ከዛስ ወዲያ የሚለው እና እሱ ይሻላል።
እሺ፣ መሰንበቻ ይቀጥላል። አብራችሁ ነው።
እስቲ ጥርስሽ በመውለቁ ምንድን ነው የተሰማሽን ግለጪ እማዬ።
በጣም ነው ደስ ያለኝ።
እሺ።
ያ ወልቋል already።
Okay።
ጥርሴን አምጪልኝ እና
ጣልኩት እኮ። እሺ ቆይ ትናገር።
ወላቃ በጣም ነው ደስ ያለኝ።
እሺ።
በደስታ ነው የተሞላሁት። በቃ ምን ልበላችሁ
ቃላት ያጥሻል።
ቃላት አጥሮኛል። ስለ ጥርሴ ምክንያት እየተነቃነቀ ነበር፣ ለቀቀ። ከዛ በኋላ አጎቴ አስለቅቆልኝ ትንሽ ቀረ።
እሺ።
ከዛ በኋላ በገመድ ነቀለ።